የፍቅር ተፈጥሯዊ አካሄድ አልጋ በአልጋ እንዳልሆነ ይታወቃል። በተለይ ደግሞ የፍቅር ግንኙነቱ ሲጀምር የነበረው ፍቅር በሂደት እየቀነሰ የነበረው እንዳልነበረ ሊሆን ሁሉ ይችላል። በመሰረቱ ካልታረመ፣ ካልተኮተኮተ፣ በጥቅሉ አስፈላጊው እንክብካቤ ካልተደረገለት ዝም ብሎ ማበቡና መልካም ፍሬ ማፍራቱን የሚቀጥል ምንም ነገር አይኖርም። ምንም እንኳን ፍቅርን ለመመስረት ሁለት ሰዎች አስፈላጊ ቢሆኑም እንዲጸናና ደግሞ ይበልጥ አስደሳች እንዲሆን ለማድረግ ግን አንድ ሰውን በቂ ሊሆን የሚችልበት አጋጣሚ አለ። ምክንያቱም ኃላፊነቱን አስቀድሞ መውሰድ ስለሚጠይቅ። ቀጥሎ የምንመለከታቸው ነጥቦች ናቸው። እነዚህን ተግባራት ያገቡትም ያላገቡትም ቢጠቀሙበት ይችላሉ። በያላችሁበት ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ውድ ተመልካቾቼ ዛሬም በአዲስ ርዕስ ተመልሰን መጥተናል። እንደምን ቆይታችኋል? እንደምን ከርማችኋል? በያላችሁበት የዓለም ዳር ሁሉ ሰላምታን፣ ፍቅርን፣ ጤናን እመኝላችኋለሁ። ዛሬ ደግሞ ፍቅራችን ወይም ደግሞ የጀመርነው የፍቅር ግንኙነት እንዳማረበት እንዲዘልቅ የሚያደርጉንን መንገዶች የምንመለከት ይሆናል። በተፈጥሮ አካሄድ ሁሌም የሚገጥሙን ፈተናዎች አሉ። ሁሉም አልጋ በአልጋ ሆኖ አይቀጥልም። ታዲያ የፍቅር ግንኙነቱ ሲጀምር እንደነበረ ሁሉ ጥሩ ሆኖ ያማረ ሆኖ ምንም ነገር ሳይወላገድ የሆነ እንከን ነገር ሳይፈጠርበት ይቀጥላል ብሎ መወሰኑ ሊከብደን ይችላል። ሁሉም ነገር መኮትኮት ስለሚፈልግ፣ መታረም ስለሚፈልግ፣ ደግሞ በአጠቃላይ አስፈላጊው እንክብካቤ ሊደረግለት እንደሚፈልግ ስለሚያታወቅ ነው። ስለዚህ ይሄን ነገር የምናውቅ ከሆነ የጀመርነውን የፍቅር ግንኙነት ለማስቀጠል ምን ምን መስፈርቶችን ማሟላት አለብን? ታዲያ ሁሉም ነገር የሚጀምረው ትልቁ የፍቅር ህይወት ፈተና ሲጀምር ፍቅር እንዳማረበት ወይም ደግሞ በመጀመሪያ የጀመርነው የፍቅር ግንኙነታችን ሁሌ እንዳማረበት እንዲቀጥል ሊያደርገን ይገባል ማለት ነው። ምክንያቱ ደግሞ እኛ ካልሰራንበት ግንኙነታችን እየተወላገደ ሊመጣ ስለሚችል፣ ስለዚህ ከሁለታችሁም በኩል መታረምና መሰራት ያሉባቸው ጉዳዮች አሉ። ለምሳሌ አንድ ተክልን እንመልከት። ያ ተክል ካልተኮተኮተ፣ ካልታረመ፣ የፀሐይ ብርሃንን ካላገኘ ምን ያደርጋል? ወደ መጠውለጉ ነው የሚሄደው። የፍቅር ግንኙነትም ትዳርም ቢሆን እንደዚሁ ነው። እነዚህ እንክብካቤዎች ከሌለን፣ አንዱ ሲያጠፋ አንደኛው የማያርመው ከሆነ፣ የበለጠ የማንንከባከበው ከሆነ፣ respect የማንደራረግ ከሆነ፣ ያን የፍቅር ግንኙነት ወይም ደግሞ ትዳር የማናከብር ከሆነ ያ የፍቅር ግንኙነት ወይም ደግሞ ትዳር መጠውለጉ አይቀርም። ስለዚህ ምን ማድረግ አለብን? አሁን ቀጥሎን የምንመለከታቸው ጉዳዮች ለዚህ መልስ ይሆናሉ። ምንም እንኳን ፍቅርን ለመመስረት የሁለት ሰዎች አስፈላጊነት የታወቀና ይበልጥ ደግሞ እንዲጸና ሁለቱም የየድርሻቸውን መወጣት እንዳለባቸው ማወቅ ይኖርብናል። ታዲያ ኃላፊነቱን ግን አስቀድሞ መውሰድ እጅግ በጣም አስፈላጊ ነው ማለት ነው። ወንዱም ሴቱም ኃላፊነት መውሰድ ይገባቸዋል። ታዲያ ደግሞ በዚህ ሰዓት ታዲያ የፉክክር ቤት ሳይዘጋ ነው የሚያድረው እንደሚባለው ሁሉ ክፍቱን የተተወ ቤት ውስጥ ብዙ ነገሮች ገብቶ መውጣት ይችላሉ። ጓደኛ ሊገባ ይችላል፣ ጎረቤት ሊገባ ይችላል፣ ቤተሰብ ጣልቃ ሊገባ ይችላል። ብቻ ምን አለፋችሁ ብዙ ነገሮች ገብተው ትዳራችሁን ወይም ደግሞ የፍቅር ግንኙነታችሁን ሊያበላሹት ይችላሉ። ታዲያ በዚህ ሰዓት እንግዲህ ባለመጠባበቅ እሷ ታድርግ እርሱ ያድርግ ባለማለት የቻልነውን ያህል ለማድረግ ጥረት ብናደርግ አስፈላጊ ነው ብለን እናስባለን። ታዲያ ይህን ስናደርግ ውጤቱ ላይ ብቻ ትኩረት ማድረጋችን አስፈላጊ ይሆናል። ዋናው ነገር ታዲያ ከእርሱ ወይም ከእርሷ መምጣቱ ሳይሆን ዞሮ ዞሮ የሁለታችሁ የፍቅር ግንኙነት ጣፋጭና ጽኑ ሆኖ መቀጠል መቻሉ ነው አስፈላጊነቱ የሚታወቀው። ታዲያ ፍቅራችሁ የሚጸናበት ይበልጥ ደግሞ የፈካ የደመቀ ለሌሎች ምሳሌ የሆነ ዘመን ተሻጋሪ መሆን የሚችለውን የፍቅር ግንኙነት መመስረታችሁ ለናንተ ጥሩ መሰረት ነው ማለት ነው። ታዲያ እንደዚህ አይነት የፍቅር ግንኙነትን መመስረት ነው እንጂ ያለባችሁ ለጊዜያዊ ደስታ፣ ለጊዜያዊ ስሜት ደግሞ በተወሰነች ነገር ላይ depend በማድረግ የሚመሰረት ፍቅር ዘለቄታዊነት አይኖረውም።
ስለዚህ ባለመጠባበቅ ጊዜ ወስዳችሁ ኃላፊነትን መውሰድን መለማመድ አለባችሁ ማለት ነው። ኃላፊነት ወስዳችሁ መስራት ያለባችሁን ስራዎች እናንተ ስትሰሩ ትዳራችሁን ወደ አማረው ደረጃ ማሸጋገር ትችላላችሁ። ምንም ተባለ ምንም አንድ ሰው ሁሌ ጊዜም ኃላፊነቱን መወጣት መጀመር ይጠበቅበታል፣ ወይ አንቺ ወይ እርሱ። ታዲያ ሁሉም ነገር በራሱ ሊንቀሳቀስ ወይም ደግሞ ሊለወጥ የሚችል ነገር የለም። አንዳችሁ ካልተነሳችሁ፣ አንዳችሁ የሆነ ነገራችሁን ለማደስ እስካልተዘጋጃችሁ ድረስ የሚለወጥ ነገር አይኖርም። ታዲያ የትዳር ግንኙነት ሲሆን ደግሞ እነዚህን ነገሮች በተለይ በተለይ ጥንካሬና ጥረት ካልተደረገበት በጣም ትዳራችሁን ወደ ማጠውለግ ወይም ደግሞ ወደ ማፍረስ ደረጃ ሊያቀና ይችላል። ታዲያ ትዳራችሁ እንዳማረ፣ እንዳበበ፣ እንደፈካ ደግሞም እንደጸና እንዲቀጥል ሊያደርጉ የሚችሉ ነገሮች የመጀመሪያው የሚሆነው ብለን የምናስበው ስሜታችሁን የሚያነቃቁ ነገሮችን ማድረግ። መቼም ታዲያ ሰው አብሮ ሲኖር የሚያጋጭ ነገር አይጠፋም፣ የሚያቀያይም ነገር፣ ቅሬታ የሚፈጥር ነገሮች አይጠፉም። ብዙ ነገሮች ሊኖሩ ይችላሉ። ስሜታችንን ግን ተከትለው የሚመጡ ነገሮች አሉ። በተለይ ደግሞ ምን መሆን አለ፣ የስሜት መዋዠቅ ሊከተል ይችላል ማለት ነው። ታዲያ ፍቅር ደግሞ ስሜትንም በአንድ ጎኑ ይዞ ይመጣል። የማዘን፣ የመደሰት፣ የመከፋት አለ አይደለ? ሁለቱን ነገሮች አብሮ ይዞ ሊሄድ ይችላል። ታዲያ ቅራኔ በሚፈጠርበት ጊዜ፣ ግጭት በሚፈጠርበት ጊዜ እነዚያን ነገሮች ለመፍታት ጥረት የማታደርጉ ከሆነ የሆነች gap እየተፈጠረች ትሄዳለች ማለት ነው። ፈረንጆች በምን ይበልጡናል መሰላችሁ? ትንንሽ ነገሮች ሲደረግላቸው አንዱ ሌላውን የማመስገን ብሂልን አዳብሯል። ምክንያቱም ትንሽም ነገር ተሰጣቸው፣ ትንሽም ነገር ሰሩ፣ ማድነቅን መለማመድ ይኖርባቸዋል ማለት ነው። በተለይ ደግሞ በቃ የራሴ ስራ ነው ብላችሁ በቃ እገሌ ውድ ፍቅረኛ ወይም ደግሞ ባለቤት የሆነች ነገር ስላደረገችልህ ማደናነቅ፣ አንቺ እኮ ውብ ነሽ፣ አንቺ እኮ እንደዚህ በማድረግሽ በጣም ላንቺ ያለኝ ክብር ይሄ ነው፣ አንተ እንዲህ በማድረግህ ላንተ ያለኝ ቦታ ከፍተኛ ነው በማለት፣ ትናንትና ማታ ጓደኛ ቤት በጣም ተጫዋች ሆነ ነበር ያመሸው፣ ስለዚህ በጣም ደስ ብሎኛል፣ ለካ እንደዚህ ትስቃለህ፣ ለካ እንደዚህ ትደሰታለህ፣ አንተም ደግሞ በጣም አምሮብሻል የሚባሉ የአድናቆት የተሞላባቸውን ቃላቶች መነጋገር ወይም ደግሞ ማውራት እጅግ በጣም አስፈላጊ ነው። ስሜትን የሚያነቃቁ ነገሮች ስለሆኑ በተለይ ደግሞ ከትችታችን ይልቅ አድናቆታችን በጣም መብለጥ ይኖርበታል። በተለይ የፍቅር ግንኙነቱ ሊሆን ይችላል፣ ትዳርም ሊሆን ይችላል። የበለጠ ያማረና የጠነከረ እንዲሆን ለማድረግ ስሜታችሁን የሚያነቃቁ ነገሮችን ማድረግ ይጠበቅባችኋል። ሌላኛው ትዳራችሁ እንደጸና እንዳማረበት እንዲቀጥል የሚያደርገው ነገር ደግሞ ትችትን መቀነስና እንዲሁ አሁን እንዳልኳችሁ አድናቆትን መጨመር እጅግ በጣም አስፈላጊ ነው። እንግዲህ በአንጻሩ ትችት ትዳር ሲመሰረት አካባቢ ወደ መጀመሪያው አካባቢ እጅግ በጣም አስፈላጊ ነው ብሎ የሚስማሙ ብዙ ሰዎች አሉ። ነገር ግን ጊዜ ባለፈ ቁጥር ግን ሰዎች ለትችት በጣም አለ አይደለ allergic እየሆኑ ይመጣሉ ማለት ነው። ይሄ ሲሆን ታዲያ በተቻለ መጠን ትችትን መቀነስ፣ አንዳንድ ነገሮችን አይቶ እንዳላዩ ማለፍ ደግሞ በጣም አስፈላጊ ነው። ምክንያቱም አንተ እንደዚህ ያደረግክ፣ አንቺ እኮ እንደዚህ ያደርገሻል የመባባል ነገሮቹን መቀነስ ይኖርብናል ማለት ነው። መነገር አለበት የምንለውን ነገር ካለም ከሁለት ወይም ደግሞ ከሶስት አረፍተ ነገር ባልበለጠ አጭር በሆነ ነገር መመካከር ወይም ደግሞ መነጋገር አስፈላጊ ነው ማለት ነው። በእርግጥ እርግጥ ነው ለትዳርና የፍቅር ግንኙነቱ መጽናት አስፈላጊ ሆኑ ወይም ደግሞ መስተካከል ያለባቸው ነገሮች ከሆኑ ብቻ ግንኙነቱን በማይጎዳ መልኩ መነጋገር አስፈላጊ ነው። ምክንያቱም አለባብሶ ሲያርሱ በአፈር ይመልሱ አይደለም የሚባለው። ይሄ እንደዚህ እንዳይሆን፣ የላይ የላይ ብቻ እንዳይሆን፣ ስለዚህ ትችቱን ለፍቅር ግንኙነቱ ሲባል እንጂ እንትንን ነክሶ በቃ ቂምን ይዞ ለማውጣትና ራስን በትክክለኛ መንገድ ወይም ደግሞ ራስን ከዛ መስመር ማውጣት የለብንም። ትችት በምንሰጥበት ጊዜ ከጥሩ ጀምረን መሀል ላይ ትችታችንን መግለጽ፣ ከዛ ደግሞ አድናቆትን ማስከተል፣ በበጎ ነገር ወይም ደግሞ በ positive የሆነ ነገር መደምደም አስፈላጊ ይሆናል ማለት ነው። በተለይ ታዲያ ሁሉ ነገር የሚጀምረው መጀመሪያ ንግግራችሁን ስትጀምሩ በትችት የምትጀምሩ ከሆነ ምንም ያህል በኋላ ላይ ማደናነቅ ወይም ደግሞ የአድናቆት ቃላቶቻችሁን ብትደረድሩ ተቀባይነት የለውም። ምክንያቱም first impression ስለሆነ መጀመሪያ እናንተ ሁሉን ነገር ጨርሳችሁ ገላችሁ ስለጀመራችሁ ምንም ነገር በኋላ ላይ ማደናነቅ ብትጀምሩ ምንም ነገር አይመጣም። ስለዚህ በተቻለ መጠን የምትሰጡት ትችት በመካከላችሁ እንኳን ካለ በመጀመሪያ በመልካም ንግግር ከዚያ በኋላ ደግሞ ወደ ትችታችሁ ግን መደምደሚያን ደግሞ በማድነቅ መጨረስ ይኖርባችኋል። ይሄ ትዳራችሁ ወይም ደግሞ የፍቅር ግንኙነታችሁን ለማስቀጠል ይረዳችኋል። ሌላው እንግዲህ ከዚሁ ጋር ተያይዞ መነሳት ያለበት ጉዳይ ትዳራችሁ እንዳማረበት እንዲቆይ የሚያደርገው ነገር አዳማጭ ሰው ሁኑ። ከዚህ በፊት ምን ብያችኋለሁ? ለዚች ዓለም ኑሮ የሚሻለው ነገር ብዙ ማድመጥ ነው ብዙ ከመናገር የሚባል ግጥም ነግሬያችሁ ነበረ። ማዳመጥ ለፍቅረኛችንም ወይም ደግሞ ለትዳር አጋራችን የምንሰጠው ትልቁ ስጦታችን ነው። ትርጉም መስጠታችሁን የተሳሳተ የምትሉትን መረጃ ለማስተካከል ጥላችሁ በሙሉ ልባችሁ ሌሎች ጓደኞቻችሁ የፍቅር አጋራችሁን ሲያወራ በትክክል ወይም ደግሞ ከልባችሁ ማዳመጥን መለማመድ ይጠበቅባችኋል ማለት ነው። ምክንያቱም ከመስማት ብዙ ነገሮችን ስለምታተርፉ። ሌላኛው እንግዲህ ራሳችሁ ላይ ትኩረትን አድርጉ። በተለይ ለራሳችሁ፣ ለጓደኞቻችሁ፣ ለቤተሰቦቻችሁ ጊዜ እንደምትሰጡ ሁሉ ከትዳራችሁ በተጨማሪም ደግሞ ለትዳር አጋራችሁ በተለይ ከዚያም አልፎ ደግሞ ለግላችሁ ጊዜ ማሳለፊያን መልመድ ይኖርባችኋል። ታዲያ በራሳችሁና በራሳችሁ ጉዳይ ላይ ምንም ትኩረት የማታደርጉ ከሆነ፣ ይልቁንም ሙሉ ትኩረታችሁን የትዳር አጋራችሁ ላይ ከሆነ ተቺዎች ወይም ደግሞ እናንተ ምን ትባላላችሁ? ጭንቀታሞች ትሆናላችሁ ማለት ነው። ስለዚህ እያንዳንዷን እዚህ ግባም የማትባልን ጉዳይ እያነሳችሁ ስትጥሉ አሰልቺና የሆነ ደስ የማይል አይነት ግንኙነት እንዲኖራችሁ ታደርጋላችሁ። ስለዚህ ራሳችሁ ላይ ትኩረትን ማድረግ እጅግ በጣም አስፈላጊ ነው። ምን እየሆንኩ ነው? ወዴት እየሄድኩ ነው? ምን እያሰብኩ ነው? ለፍቅር ግንኙነት የሚጠቅመኝን ነገር እንዴት እያስኬድኩት ነው የሚለውን ነገር በመውሰድ፣ ጊዜ በመውሰድ፣ በተለይ ደግሞ ለግላችሁ ጊዜን በመውሰድ በማሰላሰል ያማረና የሰመረን የፍቅርና የትዳር ግንኙነትን ለማስቀጠል ስለሚረዳችሁ ብትጠቀሙበት ታተርፉበታላችሁ። ሌላኛውን ነጥብ እንመልከት ውድ ተመልካቾቼ። የፍቅር ግንኙነታችሁ እንዲቀጥል እንዳማረበት እንዲቆይ ሊያደርጉ የሚችሉ ሌላኛው ነገር ደግሞ ይቅርታን መጠየቅ ነው። እንግዲህ ምንም እንኳን ለተፈጠረው ችግር የእናንተ ድርሻ ትንሽ እንደሆነ ብታስቡ እንኳን አይ ይሄ የኔ ችግር፣ እኔ ነኝ እንደዚህ አይነት ችግር የፈጠርኩት፣ እንደዚህ አይነት ነገር እኔ ነኝ የተጫወትኩት፣ የኔ ሚና አለበት፣ ይቅርታ አድርግልኝ፣ ይቅርታ አድርጊልኝ ማለትን መለማመድ አለባችሁ። ምክንያቱም የይቅርታ ሰው መሆናችሁን ማሳወቅ ይጠበቅባችኋል። ይሄ ደግሞ ከወሬም ያለፈ መሆን አለበት፣ በተግባር የሚገለጽ መሆን አለበት ነው። በተለይ የፍቅር ግንኙነት ወይም ደግሞ ትዳራችሁ እንዲቀጥል የምታስቡ ከሆነ አይ ይቅርታ ካልጠየቅኩኝ ሞቼ እገኛለሁ ማለትን ከራሳችሁ ማስወገድ አለባችሁ። አንዳንድ ጊዜ ይቅርታ ሳይጠይቁ ብዙ ሰዎች መተዋቸውን ለውጥ ለማድረግ ፍላጎት እንዳላቸው በተለያየ መንገድ ሊገልጹ ይችላሉ። ታዲያ ይቅርታ ካልተጠየቁ ሞቼ እገኛለሁ፣ እኔ እንደዚህ አድርጋኝማ ይቅር አልላትም። ዋናው ቁም ነገር ማወቅ ያለባችሁ ነገር እዚህ ላይ ይቅርታ ማድረግን መለማመድ አለባችሁ። ከራሳችሁ ላይ ማውረድ አለባችሁ። በተለይ ደግሞ forgiveness ይላሉ አይደል ፈረንጆች፣ በጣም እጅግ የጠለቀ ትኩረትን ይሰጣሉ ለ forgiveness፣ ይቅርታን መጠየቅ፣ ይቅርታን ማድረግ። እኔማ ይቅር ከምላት ሞቼ እገኛለሁ ከማለት ይልቅ በቃ ይቅር ለፍቅር ሲባል፣ ለነገ ህይወታችን ሲባል፣ ለወደፊቱ ላማረ ግንኙነታችን ሲባል ይቅር ማለት እችላለሁ፣ ይቅርታ አድርጌላታለሁ፣ ይቅር ብዬዋለሁ ማለትን መለማመድ በጣም አስፈላጊ ነገር ነው። እነዚህ ነገሮች ተግባራዊ ብታደርጉ የፍቅር ግንኙነታችሁ ወይም ደግሞ ትዳራችሁ ያማረና የሰመረ እንዲሆን ወይም ደግሞ እንዲቀጥል ዘላቂነት እንዲኖረው የሚያደርጉ መንገዶች ናቸው። ብትጠቀሙበት ታተርፉበታላችሁ። ዛሬ መልእክታችን ይህን ይመስል ነበረ። ስለተከታተላችሁኝ ከልብ አመሰገንኩ። በያላችሁበት የዓለም ዳር ሁሉ ሰላም፣ ጤና፣ ፍቅር ለእናንተ ይሁን። ቻው።